الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم።
بأنك منطقي وبياني، عربية قلبي وروحي أحرفي
እንግዲህ ውድ ወንድሞችና እህቶቼ ባለፈው እንግዲህ የአረበኛ ፊደላቶች
Tuqaadhaan wal lama jechuudha.
ولساني، عربية ثم الوصوف تضيع في أوصافك، فبك استباح.
Baan tuqaa meeqa qaba? Tuqaa tokkittii qaba. Taan yaa. Yaan bifa kanaan lama tuqaa lama yeroo.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ውድ ወንድሞችና እህቶቼ ባለፈው እንግዲህ የአረበኛ ፊደላቶችን ቅርጻቸውንና حروف الهجاء የምንለው 28ቱን ቅርጻቸውንና ድምጻቸውን እንዴት እንደምናወጣቸው ተምረናል። ዛሬ እንግዲህ ኢንሻአላህ የምንማረው የአረበኛ ፊደላቶች የተለያዩ ቃል ስንመሰርት በፊት ባለፈው ትምህርታችን ላይ ምንድን ነው የተማርነው? ነጠላ ነጠላ ሲሆኑ አሁን ደግሞ አንድ ላይ ሲገጣጠሙ ምን አይነት ቅርጽ ይሰጣሉ የሚለውን እንግዲህ እንማራለን። በቢስሚላህ እንጀምራለን። ቢስሚላህ አርረሕማን አርረሒም። እንግዲህ የመጀመሪያው የአረበኛ ፊደል ምን ብለናል? አሊፍ ብለናል ማለት ነው። አሊፍ እንግዲህ ቅርጹ ይሄን ይመስላል። አሊፍ ሁለት አይነት ቅርጾች አላቸው። ሁለት አይነት ቅርጽ አለው። የመጀመሪያው ይህን የሚመስል ቅርጽ አለው። ቃል ላይ ሲገባ ወይም ደግሞ ከሌላ ሐርፎች ጋር ከሌላ ፊደሎች ጋር ሲገጣጠም ማለት ነው። ሌላኛው ቅርጽ ደግሞ ይህን ይመስላል። እሺ ለመጀመሪያ ጊዜ የዚህ ምሳሌ እስኪ ነው ላኢላ አመነ እንላለን። ለምሳሌ አመነ ብለን ስንጽፍ ለምሳሌ አመነ ይሄ የሚመስል ይሄ እዚህ ጋር ምንድን ነው ያለው? አሊፍ አለ ማለት ነው። የዚህን ቅርጽ የያዘ አሊፍ እዚህ ጋር እናገኛለን ማለት ነው። ሌላኛው ቅርጽ ደግሞ አንዱ ምንድን ነው? ይሄን ይመስላል። ይሄን ይመስላል። የዚህ ምሳሌ ለምሳሌ ጃ እንላለን። ጃ ጃ ጃ ስንል እዚህ ጋር ምን አለ? አሊፍ አለ ማለት ነው። የዚህን ቅርጽ የያዘ አሊፍ እዚህ ጋር እናገኛለን ማለት ነው። በዚሁ ተመሳሳይ እንግዲህ ሌሎች ሐርፎችም መጀመሪያ ላይ ሲገቡ፣ መሀል ቃል ላይ ሲገቡ፣ መጨረሻ ቃል ላይ ሲገቡ የተለያዩ ቅርጾችን ይሰጡናል። ያንን አወቅን ማለት እንግዲህ እኛ የፈለግንበት ቁርአን የሆነ ቁርአን አንድ ፊት ከተከፍቶልን ይሄ ምንድን ነው ብንባል ሐርፉን ለመለየት አይከብደንም ማለት ነው። እንግዲህ ቀጣይ ሐርፍን እናያለን። ባ ቀጣይ ሐርፍ ምን አለ? ባ የምንለው ሐርፍ አለ ማለት ነው። ባ እንግዲህ ይሄን ይመስላል። ባ መጀመሪያ ላይ ሲገባ ምን ይመስላል? መጀመሪያ ላይ ሲገባ ይሄን ይመስላል ማለት ነው። የመጀመሪያ ቅርጹ ይሄን ይመስላል። እስኪ ለምሳሌ ምሳሌ እንውሰድ። በይት እንላለን ወይም ደግሞ ባብ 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 ስንል ለምሳሌ እዚህ ጋር ምን አለ? የዚህን ቅርጽ የያዘ ይሄ እዚህ ጋር አለ ማለት ነው። እቺ ምንድነው? ከዚህ ወደዚህ ያለው ምን ይባላል? ባ እንለዋለን ማለት ነው። መሀል ላይ ሲገባ ደግሞ የሚወስድ መሀል ላይ ሲገባ ይሄ እንግዲህ መጀመሪያ ቃል ላይ ሲገባ መጀመሪያ ቃል፣ መሀል ቃል፣ መጨረሻ ቃል ማለት ምን ማለት ነው? በእኛ በአማርኛ ለምሳሌ እዚህ ጋር አብዱ እንላለን። ለምሳሌ አብዱ ስንል አ የት ነው የሚመጣው? መጀመሪያ ቃል ላይ። ብ የምንለው ደግሞ መሀል ቃል ላይ ነው የሚመጣው። ዱ የምንለው ደግሞ መጨረሻ ቃል ላይ የሚመጣው። በዚሁ ተመሳሳይ እንግዲህ የአረብኛ ፊደልም ይህን ይመስላል ማለት ነው። ቃል ላይ ሲገባ መሀል ላይ፣ መጀመሪያ ላይ፣ መጨረሻ ላይ ሲመጣ የተለያየ ቅርጽ ይሰጠናል። ያ ቅርጽ መለዋወጡ ያንን ሐርፍ አይለውጠውም ማለት ነው። ስለዚህ ያንን ሐርፍ ካለወጠ በእንግዲህ ስንት አይነት ቅርጽ አለው ብለን ማወቅ መቻል አለብን። እስኪ መሀል ላይ ነው የመሀል ቅርጽ ይህን ትመስላለች፣ ይህን ትመስላለች። በደንብ ተመልከቱ። ለምሳሌ ለቢብ እንላለን ወይም ደግሞ ለቢብ እንላለን።
ለቢብ ይኸው እዚህ ጋር ምን እናገኛለን? የዚህን ቅርጽ የያዘ ባ እናገኛለን ማለት ነው። ይኸው እዚች መሀል ላይ የምትገኘው ማለት ነው። እዚህ መሀል የምትገኘው የዚህን ቅርጽ ይዞ ይመጣል። ይሄ ምን እንለዋለን? ባ እንለዋለን ማለት ነው። ባ መጀመሪያ ባ ይሄ ነው፣ ግን ቃል ላይ ሲገባ ይሄ ለብቻው ሲቀመጥ ነው ነጠላ ሲሆን ነው። ግን ቃል ላይ ሲገባ ሌሎች ፊደላቶች ጋር ሲቀናጅ ልክ ይህን ቅርጽ ይሰጣል ማለት ነው። መሀል ቃል ላይ መሀል አካባቢ ላይ ሲመጣ ማለት ነው። መሀል ሲባል ይኸው ላምና ያ መካከል ነው የመጣ ማለት ነው። ገብታችኋል? ሌላኛው ደግሞ መጨረሻ ላይ ሲመጣ ነው። የመጨረሻ ቅርጹን ተመልከቱ። ይህን ይመስላል። ይህንን ምሳሌ እዚህ ጋር መውሰድ እንችላለን። ይኸው ለቢብ ለቢብ ስንል እዚህ ጋር ምን አለ? እዚች ጋር የዚህን ቅርጽ የያዘ ባ እዚህ ጋር እናገኛለን ማለት ነው። ስለዚህ ይሄ ነገር ከዚህ ምን እንረዳለን? እቺም ባ እቺም ባ እቺም ባ እንደሆነች እንረዳለን ማለት ነው። ስለዚህ ይህንን ቅርጽ የያዘ ወይም ደግሞ ይህንን ቅርጽ ይዞ ከመጣ ወይም ደግሞ ይህን ቅርጽ ይዞ ከመጣ ልክ እንደዚሁ ምን እንለዋለን? ባ እንለዋለን ማለት ነው። እስቲ ቀጣይ ደግሞ ታ የታ ምሳሌዎች እንያለን። ታ የምንለው እንግዲህ ይሄ ነው። ሁለት ነጥብ አለው ከሌሎች የሚለይበት። ታ እንግዲህ የመጀመሪያ ቅርጹ ምን ይመስላል? የመጀመሪያ ቃል ላይ ሲገባ በዚሁ ተመሳሳይ ሁለት ነጥብ ብቻ ነው የሚለየው። በዚሁ ተመሳሳይ ይሁንና ሁለት ነጥብ አለው። ለምሳሌ ታጅ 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 ስንል ምን እናገኛለን? እዚህ ጋር ታን እናገኛታለን ማለት ነው። የዚህን ቅርጽ ይዛ ማለት ነው። ይኸው ከዚህ ወደዚህ ያለው ታ ነው ማለት ነው። ይሄ ደግሞ ምንድን ነው ብለናል? እዚህ ጋር ምንድን ያለው አሊፍ እንላለን ማለት ነው። ስለዚህ ይሄ አሊፍ ነው፣ ይሄ ደግሞ ታ ብለን እንለየዋለን ማለት ነው። ሌላኛው ደግሞ መሀል ላይ ሲገባ ልክ እንደ ባ ሆኖ የሚለይበት ቦታ ምንድን ነው? በነጥብ ነው ማለት ነው። ባ አንድ ነጥብ ከታች አለው፣ ታ የምንለው ደግሞ ከላይ ነጥብ አለው ማለት ነው። ለምሳሌ ምን ብለን እንወስዳለን? ምሳሌ ኪታብ ኪታብ። ተመልከቱ። አሁን እዚህ ጋር ምን አለ? እዚህ ጋር እዚች መሀል ካፍና ታ አሊፍ መሀል ምን አለ? ታ አለች ማለት ነው። የዚህን ቅርጽ የያዘ ታ እዚህ ጋር እናገኛለን ማለት ነው፣ እዚች መሀል ላይ። ስለዚህ ይሄ ነገር ምን እንለዋለን? ልክ እንደዚሁ ታ እንለዋለን ማለት ነው። ይሄ ታ ነው ማለት ነው። የመጨረሻ ቅርጽ ደግሞ ምን ይመስላል ምን ስንል በዚሁ ተመሳሳይ በባ ተመሳሳይ ይኸው ሁለት ነጥብ ከላይ ያለው። ለምሳሌ ምን ብለን ምሳሌ እንውሰድ እስኪ። ከተበት ከተበት። ተመልከቱ እዚህ ጋር ከዚህ ወደዚህ ያለው የዚህን ቅርጽ የያዘ ታ እናገኛለን ማለት ነው። ስለዚህ ይሄ ምንድን እንለዋለን? ታ እንለዋለን ማለት ነው። አሁን ከዚህ ምን እንረዳለን? ልክ እንደዚሁ አንድ አለ እዚህ ጋር ታ፣ ሁለት እዚህ ጋር ታ አለ፣ ሶስት እዚህ ጋር ታ አለ። እነዚህ ሶስቱም ታ ቅርጻቸው ተለያየ እንጂ ይሄኛው ታ ነው ከዚህ ጋር ተመሳሳይ ነው ማለት ነው። በድምጽ ስናወጣ ስንቀራው ይህንንም ታ እንለዋለን፣ ይህንንም ታ እንለዋለን፣ ይህንንም ታ እንለዋለን ማለት ነው። ይህንንም ታ እንለዋለን ማለት ነው። ስለዚህ ታ ይሄን ይመስላል። ሌላኛው ደግሞ ከዚሁ ተመሳሳይ ምን አለ? ሳ እንለዋለን። ሳ እንግዲህ ምን አለው? ሶስት ነጥብ ከላይ አለው ማለት ነው። ሳ እንግዲህ ከዚሁ ተመሳሳይ ሳ ልክ እንደዚህ ሆኖ ነጥብ ላይ ብቻ መለየት ነው። ይኸው መጀመሪያ ላይ ሲመጣ መጀመሪያ ቃል ላይ ሲመጣ ታ ይኸው ሶስት ነጥብ ከላይ አለው ማለት ነው። የዚህ ቅርጽ መስሎ ሶስት ነጥብ ከዚህ ይለያል። ለምሳሌ ምሳሌ እንውሰድ። የዚህ ምሳሌ መጀመሪያ ቃል ላይ ሲመጣ ثلج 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 ስንል ለምሳሌ ምን አለ? ታ መጀመሪያ ቃል ላይ እናገኘዋለን ማለት ነው።
የዚህን ቅርጽ ይዞ። ስለዚህ ይሄ ነገር ምን እንለዋለን? ሳ እንለዋለን ማለት ነው። እሺ መሀል ላይ ሲገባሳ ምን አይነት ቅርጽ ይዛል? የዚህን ቅርጽ ይዝና በዚህ በታና በባ ተመሳሳይ ስንት ነጥብ አለው? ሶስት ነጥብ አለው ማለት ነው። ታ ከሌሎች የሚለየው አንድ ሁለት ሶስት፣ ሶስቱም የእነዚህ ቅርጾች ይመሳሰላሉ፣ ነጥብ ላይ ብቻ ይለያያሉ ማለት ነው። የዚህም ምሳሌ እንውሰድ። ሐፊፍ ሐፊፍ ተመልከቱ እንግዲህ እዚህ ጋር ምን እናገኛለን? የዚህን ቅርጽ የያዘ ሶስት ነጥብ ከላይ ያለው እናገኛለን ማለት ነው። ስለዚህ ይህ ምንድን ነው? ሳ ነው ማለት ነው። ተመልከቱ፣ ሳ ነው ማለት ነው። ቅርጹን ቀይሮ መጣ እንጂ ይህን ቅርጹን ቀይሮ መጣ እንጂ ልክ እንደነዚህ ሳ ብለን እናነበዋለን ማለት ነው። ይሄንንም ሳ፣ ይሄ ሳ እንደሆነ ይሄንንም ሳ ብለን እናነበዋለን። ይሄንንም ሳ ብለን እናነበዋለን። እሺ የመጨረሻ ቅርጹን እንየው። የመጨረሻ ቅርጹ እንግዲህ በዚሁ ተመሳሳይ ሶስት ነጥብ ከላይ ያለው ይሄ ጋር ይመሳሰላል፣ ሳ እንለዋለን። እስኪ ምሳሌ እንውሰድ። ምሳሌ እንውሰድ። ሐይቱ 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 ስንል እሺ እዚህ ጋር ምን እናያለን? ምን ይታያቸዋል? እዚህ ጋር ሶስት ነጥብ ያለው ይህንን ቅርጽ ይዞ ከዚህ ወደዚህ ተመልከቱ፣ ከዚህ ወደዚህ ያለው ተመልከቱ፣ ከዚህ ወደዚህ ከዚህ ጋር ተመሳሳይ ነው፣ ቅርጹ ይመሳሰላል። ስለዚህ አሁን ከዚህ ምን እንረዳለን? ይህም ሳ ነው፣ ይህም ሳ ነው፣ ይህም ሳ። ስለዚህ እነዚህ ሶስቱን ቅርጽ አወቅን ማለት ምን እናውቃለን? ሳ ለካ ይሄ ነው ብለን እናውቃለን ማለት ነው። ሌላ ደግሞ ተጨማሪ ታ ላይ ከነዚህ ውጭ እነዚህ ይመሳሰላሉ፣ በነጥብ ብቻ ነው የሚለያዩት። ግን ከዚህ በተጨማሪ ደግሞ ታ አንድ ሐርፍ አለ የራሱ የተለየ ማለት ነው። ታ የራሱ ሐርፍ አለ። መጨረሻ ላይ ሲመጣ የራሱ ሐርፍ አለ። ታ ይኸው እዚህ ጋር ይኸው ይቺ ምን እንላታለን? በዜሮ ክብ የምትጻፍ ነው። ታ መርቡጣ ትባላለች። ይቺ ደግሞ ታ መፍቱሓ ትባላለች። ታ መርቡጣ የምትባለው ይቺ ታ ነው እንላለን። ልክ እንደነዚህ ታ ብለን እናነባታለን ማለት ነው። ልክ እንደነዚህ ለምሳሌ ኡሳማ ኡሳማ ተመልከቱ። እቺ ምንድናት? እዚህ ጋር የምናያት መጨረሻ ላይ መጣችሁ ምን እንላታለን? ታ እንላታለን ማለት ነው። የዚህን ቅርጽ ይዛ የመጣችሁ እዚህ ጋር ምን እንላታለን? ታ እንላታለን ማለት ነው። እንግዲህ ውድ ወንድሞቼና እህቶቼ ለዛሬ ትምህርት እዚህ ጋር ይበቃናል። ቀጣይ እንግዲህ ጂም፣ ሐ፣ ኻ ከዛም ቀጥሎ እስከ መጨረሻ ድረስ ኢንሻአላህ አብረን የምናይ ይሆናል። ስለተከታተላችሁ ጀዛኩሙላሁ ኸይራን። እንግዲህ ይሄ የአልቢዳያ ዩቲዩብ ቻናላችን ነው። Subscribe ያደርጋችሁ ትምህርታችንን መከታተል ትችላላችሁ። እንዲሁም ቪዲዮ ደግሞ ደስ ካላችሁ like ማድረግ ትችላላችሁ። እንዲሁም ደግሞ አስተያየት ካላችሁ comment ላይ ታሳውቁናላችሁ። እስከ ቀጣይ ትምህርት ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።